እዩ ጩፋ ለልጄ ሞት ተጠያቂ ነው፣ ወላድ ይፍረደኝ እያለች የምታነባው እናት።
ወላድ ይፍረደው፣ ወላድ ይፍረድ። የአብራክ ክፍያዬን የመጀመሪያ መውለድ የተማርኩበትን ልጄ ነው ንጥቅ ያደረገኝ።
ግን ያው ከገባው በኋላ ግን ያው ማታ ላይም ትንሽ ተጨንቄም ነበር።
ወደዚህ ለመምጣት።
አዎ፣ እሱ እዛው ቤት ነው ምናለ ለምን እንዳንቀየሰው እንዳንጠፋበት ፈርቷል። ይዞ ሊመጣ በጣም ፈልጓል።
ልሸውደው ነበር።
አዎ፣ ፍላጎቴ እንደዛ ነበር።
ናሆምዬ ምን ተሰማ?
ማለትም ማታ ላይ ነው ዶሮ ማነቂያ አካባቢ እጂ ሁለቱንም ይዣቸው የመጡት።
በዛች ቪዲዮ ምክንያት ይህ ልጅ ዛሬ ላይ ህይወቱ አለፈ።
ልጄን መነገጃ አደረገው፣ ህይወቱን አበላሸው ስትል ብሶቷን ህዝብ ይወቅልኝ ብላለች።
ያ የምን ቤት ነው? ሁሉም church የእግዚአብሔር ቤት ነው። እግዚአብሔር እኮ እንደዚህ አይደለም፣ በ guard አይደለም። ክርስቶስ እኛን ሲያስተምር የነበረ በዛ ወቅት ላይ የት ወደቅ ሳይሉት ወንዝ ውስጥ ቢጨመር ቢወጋ አምጥተውልኝ አሳክሜ ባለኝ ነገር ላይ ለልጄ ሆኜለታለሁ።
በፓስተሮች በደል ደረሰብን፣ ተበደልን የሚሉ ሁሉ ብሶታቸውን ማሰማታቸውን አሁንም ቀጥለዋል። ወጣቱ አቤኔዘር ካለበት የማይሆን ህይወት ያወጣሃል ተብሎ ነበር ወደ እዩ ጩፋ church የሄደው። ነገር ግን ካለበት ህይወት ሳይወጣ የባሰ ችግር ውስጥ ገባ። በመጨረሻም ህይወቱ አለፈች። አሁን ላይ በማህበራዊ ሚዲያ እውቅና ያገኘው ወንድሙ ናሆም በቀድሞ ህይወቱ በተደጋጋሚ ራሱን ለማጥፋት ሞክሯል። በአንድ አጋጣሚ ወደ እዩ ጩፋ church ሄዶ ይህንን የሚያስደርገው መንፈስ መድረክ ላይ ሲወጣለት የሚያሳይ ቪዲዮ ተለቀቀ። ከዛም በኋላ የ social media ተከታዮቹ ቁጥር እንደጨመረለት የሚናገረው ናሆም ሌሎች ሰዎችን እያግባባ ወደ እዩ ጩፋ ጋር ማምጣት በመጀመሩ እዩ ጩፋ ቤት ሰጠው። ቤቱን ሲሰጠውም በቪዲዮ ተቀርጾ ተለቀቀ።
በድጋሚ ወንድሙም ጓደኛውም ከአጋንንታዊ ስራት ነፃ የወጡት። ታዲያ ነፃ ከወጣ በኋላ ወንድማችን ናሆም በ Christ Army ዓለም አቀፍ ቤተክርስቲያን ላይ በመምጣት መንፈሳዊ ትምህርቶችን እያደረገ ይገኛል። ከጥቂት ሳምንታትና ወራት በኋላ ደግሞ ይህ ወንድማችን የውሃ ጥምቀትን ይወስዳል።
ከአንድ ወር ውስጥ 4 ቀን ነው የተማርኩት።
ስትጠመቅ 4 ቀን ተምረህ
4 ቀን ነው የተማርኩት።
ከማን ጋር ነው የተጠመቃችሁት?
እኔ፣ ፍቃዱ፣ ቴዲ።
እንግዲህ በከፍተኛ ለውጥ ውስጥ የሚገኘው ናሆም አስደናቂ ነገር እግዚአብሔር በሕይወቱ እያደረገ ይገኛል። እንግዲህ ከወንድማችን ናሆም ጋር አሁን እናሳልፋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተባረኩ።
የወሰድካቸው ልጆች በሙሉ የህይወታችን የመመሰቃቀል ምክንያት አንተ
ናሆም ነው። ምክንያቱም ቴዲ ጋር ብትመጣ የተደረገለት ነገር አልነበረም። ወጣ ጥሎ ጭራሽ ምን ተደረገ? ከስራው ተባረረ፣ መኪናው ተወሰደበት። መኪና የነበረው ልጅ፣ ቤት የነበረው ልጅ መኪናው ተወሰደበት፣ ወጣ ጎዳና ልጅ። አዎ በቃ ገብቼ ታነኩ። እኔም በቃ በጣም መረረኝና ገብቼ ታነኩ። በህይወቴ ከሚቆጨኝ ታሪክ ውስጥ አንዱ ሃይማኖት ውስጥ መግባቴ በጣም ይቆጨኝ። እኔ ሶፊ ምድር ላይ እቆያለሁ ብዬ አላምንም። ከዚህ የምቆይ አይመስለኝም እንደራሴ።
ይህንን ያየው ናሆም የገዛ ወንድሙን አቤኔዘርን እንደኔ ህይወትህ ይቀየርልህ ብሎ ነበር ወደ እዩ ጩፋ ጋር የወሰደው።
ወዳጅ ደህና ነህ?
እግዚአብሔር ይመስገን።
ከማን ጋር ነው የመጣው?
ከወንድሜ ጋርና ወንድሜ ሚስት ጋር።
እሱ ነው ወንድምህ?
አዎ።
ባለፈው ደሙን ያፈሰሰው ልጅ እኮ ነው። ብዙዎቹን ይዤ እመጣለሁ ብሎ ዛሬ ይዞ ነው የመጣው። ና እስኪ። Wow! ወንድምህ ነው?
አዎ።
ታላቅ ነው።
ታላቂ።
እንደ እኔ በሱስና በስቃይ ውስጥ የሚገኙትን ብዙዎችን ለማምጣት ቃል ገባለሁ አለ። ዛሬ ሳምንት የተናገረውን ቃል ጠብቆ ይዟቸው መጣ።
ወዲያውኑም እስካሁን በስህተት ውስጥ ነበርኩ ብሎ መድረክ ላይ ለብሶት የነበረውን የማርያምን ምስል ያለበት ቲሸርት መሬት ላይ ወርውሮ ሲረግጥ ታየ።
እዛ ቤት ይከበራል፣ እኛ ቤት ይታሻል። እስኪ አንድ ሰው ረገጥ ረገጥ ያርግና ይታሻል ይበል።
ይህንን ካደረገ በኋላ ግን ከአዩ ጩፋ ቃል የተገባለትን ሊያገኝ ባለመቻሉ ከፍተኛ ብስጭት ውስጥ ገባ። እንደ ወንድሜ ይንከባከቡኛል ብሎ ቢጠብቅም አልሆነም። ወንድሙ ናሆም ሰዎችን እያመጣ ስለሆነ እንክብካቤ ይደረግለታል። ሌሎቹን ግን ዞር ብሎ የሚያያቸው አልነበረም። በዚህ ብስጭት የተነሳ ጭራሹንም ጎዳና ላይ እንደወጣ ራሱ ወንድሙ ናሆም እና እናቱ ይናገራሉ። በጎዳና ላይ የማርያምን ምስል ሲረግጥ የተለቀቀውን ቪዲዮ የተመለከቱ ሰዎች ደበደቡት። በተደጋጋሚም በስለት እንደተወጋ እናቱ በእንባ ታጅበው ይናገራሉ።
ፊት ነፃ ነኝ። ኧረ በፊት ህይወቴ በምን ጣዕም ሶፊ እኔ እንጃ እንዴ እና እኔ ምን አገባኝ አወኩ እንጂ ወለድኩ እንዴ ብሎ ነው ጆሮዬ ላይ ዘጋብኝ። ትናንት ግን እኔ መኪና ውስጥ ካልገባ ናሆምዬ እባክህ ምናምን ሲለኝ የነበረ ሰው ነው።
በዚህ ምክንያት ልጃቸው አቤኔዘር ሕይወቱ አልፋለች። እናትየው ሕዝብ ይፍረደኝ፣ የልጄ ገዳይ ራሱ እዩ ጩፋ ነው፣ እሱም የልጅ አባት ነው፣ በልጆቹ ላይ እንዲህ ቢሆን ይፈቅዳል ወይ? ልጅ ያለው ይፍረደኝ እያሉ ሲያለቅሱ ተመልከቷቸው። ወንድምየው ናሆምም ቢሆን ከዚህ ቀደም ከአዩ ጩፋ እንደተሰጠው ተደርጎ የታየው ቤት ካርታውም ሆነ ሌላ ማረጋገጫ አልተሰጠውም ነበር። ቤቱ የአዩ ጩፋ ሳይሆን አንድ በአዩ ጩፋ church አባል የሆኑ ግለሰብ ባለቤትነት ያለው ቤት መሆኑን አሁን ላይ አውቆታል። ከዚህ በኋላም እዛ መኖር እንደማይችል ተነግሮት እንዲወጣ ተደርጓል። ይኸው እሱም በአዩ ጩፋ ወንድሜን አጥቻለሁ፣ በአደባባይ ተክጃለሁ እያለ ነው። ሕይወቱን ያጣው ወጣት አቤኔዘር እናትና ወንድም ከፓስተር ሶፊ ጋር በነበራቸው ቆይታ በደላችንን በአዩ ጩፋ እየተሸወዱ ያሉ ፕሮቴስታንት አማኞች እኛን አይተው ይማሩ፣ እናትም የልጄን ነፍስ ሕዝብ ይፍረደኝ ብለው ለፈጣሪ ሰጥተዋል።
ከዛ በኋላ በጣም ብዙ ጊዜ ተደጋጋሚ ራሴን ላጠፋ ሞከርኩ። ከዛ በኋላ ሆዴን እንደዚህ መርሼ ታጠቅ መጥቷል ቤቴ ሊጸልይልኝ።
እንደገና
እንደገና ከዛ በኋላ ደሜን አፍስሼ፣ እንደገና ከዛ በኋላ ደሜን አፍስሼ ይኸው ይሄንን ማለት ነው።
እንግዶችን በዚህ ድንገተኛ ከኔ ጋር መጥተዋል እና እነሱን ወደ እናንተ እንግዲህ ሀሳባችንን መንግስት፣ ህዝብና ቤተክርስቲያን ሊያውቅልን ይገባል፣ የተበደለው ነገር አለና ይህን ደግሞ በደላችንን ደግሞ ልናደርስ እንፈልጋለን ብለው ቀጥታ ስቱዲዮ ድረስ መጥተዋል። ወይ እናት ናቸው።
እሷ እናቴ ነች።
እሺ።
እሷ ደግሞ የወንድሜ ልጅ ነች።
የእሱ የአቤል ነው።
አቤኔዘር የወንድሜ ልጅ ነች። ዛሬ የመጣንበት ጉዳይ ብዙ ነው። በጣም ብዙ ጉዳይ አለን። እኔም በራሴ እሷም በራሷ ብዙ ነገር አለን። ወደ እኔ ስመጣ ከእናቴ ጋር ያው አሁን ነው ራሱ እንደዚህም በስነ ስርዓትም ያወራ ነው። ከእሷም ጋር አናወራም እስካሁን ያው ከወንድሜ ሞት ጀምሮ ማለት ነው።
አዎ፣ ጥቁር ለብሳችኋል። እስቲ ከሱ እንነሳና እኔ እንደውም ውሸት ነው እያልኩ ነበር። ትናንትና ፌስቡክ ላይ ተሰራጭቶ አይቻለው እንደዚሁ በህይወት እንደሌለና እንዳለፈ አንዳንድ ዜናዎችን ያው ዛሬ ዜና ይሰራጫል እና ብዙ የውሸትም የእውነትም ነገሮች ይወራሉ እና እኔ እንደውም ውሸት ነበር የመሰለኝና እስቲ ምንድን ነው የተፈጠረው? እስቲ በመጀመሪያ በሱ ደረጃ እናንሳና።
እኛ እዛ ጋር የደረሰን መረጃ ፒያሳም ላይ ደግሞ በተደጋጋሚ እዩ ጩፋ ጋር ከሄደ በኋላ በተደጋጋሚ ጊዜ ተወግቷል። አሲድም ሊደፋበት ብዙ ተሞክሯል። ከዚህ በፊትም አሲድ ተደፋበት ተብሎ አረቄ ነበር የተደፋበት፣ ግን አሲድ ነበር የተደፋበት ተብሎ በጣም ሁላችንም tension ኑንም ብዙ ፈልገን ከብዙ ፍለጋ በኋላ ነው የተገኘው። ምክንያቱም ያው እኔ ወንድሜ ልክ እንደ እኔ አልቀጠለም። ምክንያቱም ትዕግስት አልነበረውም። ማለትም እስከ ቪዲዮ መጠቀሚያ ነው የምታስቡኝ ብሎ የወጣ ልጅ ነበረ። በርኖ ፈልገን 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 ስናጣ በ7 የካቲት 7 መረጃ ደረሰን። አቤል ታደሰ አለሙ ብለን ያስገባ ነው የሚል መረጃ ደረሰን እና ራስ ደስታ ሆስፒታል ስንሄድ አቤል ታደሰ አለሙ ድንገተኛ ክፍል ነው የሞተው። በ21 ገብቶ በ24 ነው የሞተው ተባለን። እኛ መሞቱን ከመስማታችን በፊት Christ Army ቤተክርስቲያን ደውለን Christ Army ዎች ጋር ታጠቅ የሚባል interview የሚያደርገን ከዚህ በፊት interview ሲያደርገኝ ካየሁት ታጠቅ ነበር። ታጠቅ ጋር ደውለን ነገር ነው እና በአፋልጉኝ ማስታወቂያ እንዲያወጡልን በዚህ እንዲተባበሩ ደውዬ ነበረ። ግን ጥሩ ምላሽ አልገጠመንም ነበር በሰዓቱ። ምክንያቱም ታጠቅም ያለኝ ምንድነው እኔ ከነሱ አካባቢ ርቅ ያለው ከ church ወጥቻለሁ፣ ከ church ኣቸው ርቅ ያለው የተባለ ነው የተሰጠን መልስ ማለት ነው። አይ በቃ እሺ ብለን ዶክተር የሚባል አለ እሱ ጋር ደውሎ አለን። ደወልን፣ ስልክ አያነሳልንም። ከዛ የወንድማችንን መሞት ተረዳን። ያኔ ራስ ደስታ እንደገባን ሞቷል ተባለ። ፖሊስ ኮሚሽነር የሰውን ወስዶ እንደቀበረው ነው የተነገረን። ፖሊስ ኮሚሽን የሄድን ፖሊስ ኮሚሽን በፍለጋ ተገኘ። ፖሊስ ኮሚሽን ያው ቢጠብቅህ 4 ቀን ነው ሬሳ የሚቆየው። ከ4 ቀን በኋላ ፖሊስ ኮሚሽን ይወስድና ለእንትን ነው የሚሰጠው ለአባዲና ለመዘጋጃ ምናምን እና መዘጋጃ ነው የሚቀብር። እና ያው ፖሊስ ኮሚሽን ግን በሰዓቱ ምን ያደርጋል? ፎቶ ያነሳል። የተደረሰበትን ጉዳት ምናምን ምናምን ፎቶ ያነሳል። ፎቶ አንስቶት ፎቶውን ማሳየን። የጳውሎስ ሆስፒታል ደግሞ ምርመራውን አላመጣልንም። የምርመራ ውጤት ገና የሚቀሩ ብዙ የምርመራ ውጤቶች አሉ። ጳውሎስ ሆስፒታል ነው ምርመራ ውጤቶቹ። ፖሊስ ኮሚሽን ያው ፎቶውን አየን እንደሞተ በዚችና በዚች እንደዚህ ደሙ እየፈሰሰ ነው እንደዚህ ፎቶ እና እንደዚህ አስረውታል በእንትን በጨርቅ ፎቶውን ስናይ ነው እኔም ያመንኩት ፎቶውን ሳይ ነው እንጂ ፎቶውን እስከምናይባት ቀን ድረስ ድንኳን ተጥሎ ያውላ ነገር እንኳን እስኪሆን ድረስ እኔ አላመንኩም ነበር ውስጤ። ምክንያቱም ፎቶውን እስካይ አቤል ታደሰ ብዙ ተመሳሳይ ሰዎች ይኖራሉ ብዬ ስላሰብኩ፣ ግን ያው በቃ ፎቶውን ሳይ እውነትም ያው ወንድሜ እንዳረፈ አወቅኩ። ግን ከዛ በኋላ ደግሞ ከእናቴም ጭምር ከሰፈሩም ሰው ጭምር ናኦሚ አንተ ነህ ወንድምህን የበላው ነው፣ የሁሉም ፍርድ እኔ ላይ ነው። ምክንያቱም ወንድሜን ወደዛ ቦታ ይዤ የሄድኩት እኔ ነኝ። ወደዛ ቦታ ሳልወስደው በፊት ያለው life አለ። ከማህበረሰቡ ጋር የተግባባ ሰው ነው። በችግር ያለፈ ነው። መወጋቱ አይቀርም። ብዙ ሞትን ሞክሯል። ግን ለመሞት የሞከረው ራሱ እንጂ ሰው አይደለም እሱን ለመሞት የዳረገው። እና ግን ወደዚህ ህይወት ግን ከወሰድኩት በኋላ ከበፊቱ በባሰ ሁኔታ ውስጥ ነበረ ይህ ልጅ የወደቀው። በዛ ላይ ደግሞ እኔ ውስጤን ሁሌም የምትከነክነኝ አንዲት ቃል አለች። አንድ ሰው church የመፈወስ ግዴታ ነው ያለባት የሚልህ አንተ እኔን በግላ ከካሜራ ውጭ ግል ላይ ጸልየልኝ እኔ አንተን የመፈወስ ግዴታ ነው ያለብኝ ብትለኝ ትክክል ነህ፣ እቀበልሃለሁ። ግን life ኤን፣ ህይወቴን፣ ኑሮዬን፣ ሁሉ ነገሬን ዓለም ካወቀው በኋላ፣ ከኖርኩበት ማህበረሰብ ከተገለልኩ በኋላ፣ እንቅስቃሴ ውስን ከሆነ በኋላ church የመፈወስ እንጂ አንተን ምንም የማድረግ ግዴታ የለባትም ስትባል ያው እንደራስህ ውስጥ የሚሰበራቸው ብዙ ስብራቶች አሉ። ቪዲዮ ይለቀቃል ብዬ አላመንኩም ነበረ። እዩ ጩፋ ጋርም ተመልሼ ልሄድ ሀሳብ አልነበረኝም ከቪዲዮ በኋላ። ምክንያቱም ከቪዲዮም በኋላ ካየው ምስክርነቶቼ ላይ እዩ ጩፋ ሰውነቱን ይታከም ብሎ ብር ስጡታልና 3000 ብር ተሰጠ። አዎ፣ ሰውነቴ እንድታከም 3000 ብር ተሰጠን። 3000 ብር ሲሰጠን እኔ ጫትና ሲጋራ ገዝቼ ነው አልጋ ቤት ገብቼ እየቃምኩ የነበረው፣ የት የነበርኩበት አልጋ ቤት ሆቴል ተመልሼ ማለት ነው። ከሳምንት በኋላ ግን እዩ ጩፋ ጋር ለመሄድ ሀሳብ ድጋሚ ውስጤ ላይ የመጣው አንድ ቪዲዮዎቹን አየኋቸው። ቪዲዮውን ስታየው እዛው ቁጭ ብዬ ሆቴል ውስጥ በአንዴ ደርሷል ቪዲዮ ሆቴል ውስጥ ማለት ነው። እና ሁሉም እንዴ የእዩ ጩፋ ልጅ እዩ ጩፋ ጋር ሄድክ ነው ምናምን እንዴ ነው እዩ ጩፋ ጋር ሄደ ነው ምናምን ይሉኛል ሰዎች። በቃ በዚህ ነገር አንዴ ተነካክቻለሁ። በቃ ከተነካኩ አይቀር በዚሁ መቀጠል አለብኝ። እዩ ጩፋ በቢሮ አስገብቶ በተደጋጋሚ ብዙ ቃል ገብቶልናል። አንዴ ሁለቴ ሶስቴ አይደለም፣ በተደጋጋሚ እናንተ ከዚህ በኋላ ወደኋላ ብትመለሱና እንኳን ብትወድቁ እኔ እስከ መጨረሻው አለሁ፣ ከእግዚአብሔር በታች እስከ መጨረሻው አለሁ የተባለን ሰዎች ነን። እሺ ምናምን ተባልክና የመጀመሪያው ከቸርቿ ጋር ስልቆረፋፈድ የቻልኩት ምክንያት አንድ ሰለሞን የሚባል እዛው church የሚያገለግል ሰው አለ። ቀበና ጋር እንደዚህ እንደዚህ ደረሰብኝ ብዬ ስደውልለት ምናምን ያለኝ ስለው መጽሐፍ ቅዱስ ግራህን ሲመታው ቀኝን ስጥ ይላል። በዚህ ሰዓት ግን እንደዛ የለም። ግራህን ሲመታ ግራህንም ቀኙንም በለው አለኝ አልኩት። ግራህንም ቀኙንም በለው አለኝ።
ማን ነው እንደዛ?
እዛው ፓስተር አለ፣ እዛው የሚያገለግሉ።
እዛው የሚያገለግል ማን ነው? እስኪ ስሙን።
ሰለሞን ይባላል።
ፓስተር ነው።
ፓስተር ነው። ያው ሲገለገል ነው ያው እንደ ፓስተር ነው። ያው ከዛ በሰዓቱ ከእዩ ጩፋ ጋር እንትን ካልም በኋላ በጣም ተገለልን። በጣም ማይሁኛ ተገለልን እና እኔ እንደዚህ አልመሰለኝም ነበር መጀመሪያውኑም ማለት ነው። ከዛ ግን የበለጠ ደግሞ እኔን እልህ ያዘኝ። እንደውም አይ እንደዚህማ ከሆነ እንደውም በዚህ ነገር እንደውም እስከ መጨረሻው እሄዳለሁ የሚል ነገር ውስጤ ስለመጣ በዛ ነገር ለመቀጠል ጣርኩኝ። ወንድሜ ምስክርነት በሰጠ በሁለተኛው በአንደኛው ሳምንት ከ church አቆመ። ስንሄድ ግን ያው ቪዲዮ ላይ የገነንኩትን አይደል ለእኔ እንጂ ለሱ ቦታ አጣ። ለእኔ ቦታ አለኝ፣ ለሱ ግን ቦታ የለው። በራሱ ውስጡ የሚሰሙት ደግሞ የራሱ ነገሮች አሉ። ከጓደኞቼ ጋር ያጣላን ትልቁ ነገር ምንድነው? ለእኔ የሆነ ሰው የሆነ ቦታ ከሰጠኝ ለዛኛው ደግሞ አብረን ሄደን እንዴት እንደዚህ እንሆናለን ምናምን ብዙ ነገር መጣ መሀላችን ላይ። ከዛ አቤኔዘር በዛው ቀረ። እናገናኙት እዩ ጩፋ እናንተን አሁን አያገኝም busy ነው ተባለ። እዩ ጩፋን በተደጋጋሚ ለማግኘት ሞከረ፣ አይሆንም ተባለ። ልጁ ያን ቀን እንደዛ ሲል እና እስከዛሬ ለቪዲዮ ነበር የፈለጋችሁ እዩ ጩፋን ካላገናችሁ ችግር የለ ነገሩ የጨነቀኝ ነገር አለ፣ ውስጤ ተጨንቋል። ነብይ ነው ለምትሉት ሰው አገናኙ፣ ለሱ የምነግረው ነገር አለ፣ ውስጤ ተጨንቋል በጣም እያላችሁ በህይወቴ በጣም የሚቆጨኝ አንድ ነገር ቢኖር ምን አሉኝ መሰለ፣ ወንድሜን እኮ እንደዚህ እንደዚህ ሲል፣ አይ ናኦሚ አንተ ተመልሰህ እዛ ቦታ ከሄድክ እሱን አወጣለሁ ብለህ ተመልሰህ አንተ በዛው ስለምትቀር እሱ በራሱ ሰዓት ፈጣሪ ያወጣዋል፣ አንተ ግን እዚሁ
ራስን አድን አንተ።
እና እንደዚህ አይነት ነገር ይፈጠራል አላለኩም። ግን ራስ ወዳድ ስለነበርኩ በሰዓቱ ወንድሜን ተውኩት፣ እኔ check ማድረግ ተውኩኝ። በዛ መሀል ተደጋጋሚ ተወጋ ይሄ ልጅ፣ ብዙ ነገር ደረሰበት። ብዙ ጊዜ ይመጣል፣ ናኦሚ ህይወቴን አበላሸው ነው የሚለው ፒያሳ ላይ እንደተነገረኝ። አዎ አሉ፣ በጣም ብዙ ቅር የተሰኙ ሰዎች አሉ። እና ከምንም በላይ ያቺን የማርያም ቲሸርት አውልቆ መድረክ ላይ መጣሉ ደግሞ ሰው እሱ አስቦት አይደለም የማርያምን ቲሸርት የጣለው፣ የመጀመሪያም የማርያምን ቲሸርት ነው የለበሰው እንጂ ይሄ ሆን ብሎ አይደለም። ልጁ ሲምል የሚምለው ራሱ ክርስቶስ ሳምራን ብሎ ነው። በዛች ቪዲዮ ምክንያት ይህ ልጅ ዛሬ ላይ ህይወቱ አለፈ። ወንድሜ ሲሞት ከተሰሙኝ ስሜቶች አንዱ ሶፊ ምነግርህ፣ ባለቤቴ ስትወልድ የተሰማኝ ስሜት አልተሰማኝም። ባለቤቴ ስትወልድ ምጧ መጥቶ ፓስተር የሚባል ዶክተር የሚባል አለ። እዛ ፓስተር ደወልኩለትና ኧረ ባለቤቴ ምጧ መጣ፣ ምን እንደማደርግ ጨንቆኛል፣ አንድ ብር የለም እጄ ላይ እና እባካችሁ የምትችሉት ነገር ካለ ምጧ መጥቶ ነው ስለው፣ በሰዓቱ ያው ዶክተር ነው ቢያንስ ልጁ ተገልብጦ ነው የመጣው እና እንደዚህ አድርገው እንደዚህ አድርገው ቢለኝ ይችላል። እኔ እንጃ ብቻ የሆነ የሙያ እንኳን አስተያየት ቢሰጠኝ እንዴ እና እኔ ምን አገባኝ አወኩ እንጂ ወለድኩ እንዴ ብሎ ነው ጆሮዬ ላይ ዘጋብኝ። ትናንት ግን እኔ መኪና ውስጥ ካልገባ ናሆምዬ እባክህ ምናምን ሲለኝ የነበረ ሰው ነው። አልኩኝ፣ ዘጋሁት ስልኩን። እማይሆን የማይሆን ሆኖ ሆኖ እች ልጅ ወለደች፣ በኦፕራሲዮን የወለደችው ምናምን እና ያኔ ክፍት ይለኝ ነበረ። በቃ እንዴት ለዚህ እንኳን በቅቼ እንዴት ፓስተሮች እንትን አይሉም ምናምን በቃ በጣም ይጨንቀኝ ነበር። የመጀመሪያው ቸርቿን በቃ ክፍት እንዲለኝ ያደረገኝ አንደኛው ምክንያት እሱ ሃይማኖት ውስጥ መግባቴ በጣም ይቆጨኛል። በጣም የሚቆጨኝ ትልቁ ነገር ምንድን ነው ብትለኝ ሃይማኖት ውስጥ መግባቴ። እኔ በፊትም ሃይማኖተኛ መሆን አልፈልግም፣ ስለ ሃይማኖትም ማወቅ አልፈልግም፣ ምንም በሃይማኖት ውስጥ ምንም መግባት አልፈልግም ነበር። ግን ሳልፈልግ ሃይማኖት ውስጥ ገባሁ። ሳልፈልግ ሃይማኖት መከራከሪያ አጀንዳ ሆንኩኝ። የሆነ ቦታ ላይ ስገባ የሆነ ሰው የሆነ ነገር ነው የሚለው፣ የሆነ ቦታ ላይ ስገባ የሆነ ሰው የሆነ ነገር ነው የሚለው። ነፃነት የለኝም። በቃ ነፃነት አጣሁ። በፊት የነበረኝ ነፃነት ናፈቀኝ። በፊት የነበረ እንዴ በፊት ነፃ ነኝ። ኧረ በፊት ህይወቴ በምን ጣዕሙ ሶፊ እኔ እንጃ። እኔ አሁንም እኔ እንጃ፣ እኔ የምፈልገው አንድ ነገር ነው። እኔ ሶፊ ምድር ላይ እኔ እቆያለሁ ብዬ አላምንም። ከዚህ የምቆይ አይመስለኝም። እንደራሴ እቆያለሁ ብዬ አላምንም። ድንገት የሆነ ቀን እቺን ህመሜን ነው እኮ እንዲህ ብሎ ነበር የሚለኝ ሰው ሊኖር ይችላል፣ አላውቅም። ግን እዚህ ምድር ላይ እኔ እቆያለሁ የሚል እምነት የለኝም። ግን አንድ ነገር አለ። ቢያንስ በምድር ላይ ሆኜ መጽሐፍ ቅዱስ የሚላል እናትና አባትን አክብር፣ እናትና አባትን አስከፍተ ብዙ ነገር ይጎላል። እኔ ካስከፋችሁ አንዱ እናቴን አስከፍቻታለሁ። ያም ደግሞ ልጇን አሳጣኋት። እሷም እንደምትለኝ ግን ሁሉንም ያደረግኩት እኔ ፈልጌ አይደለም። ወንድሜ ነገ የሆነ መንገድ ይይዝልኛል ወይም የሆነ ነገር ያደርግልኛል ወይም ከትናንትና በተሻለ ህይወት ውስጥ ይቀመጣል ወይም ደግሞ የተሻለ ህይወት ይኖረዋል የሚል እምነት ነበር የነበረ እንጂ በዚህ መልኩ እሱን እንትን እለዋለሁ ምናምን የሚል እምነት ጭራሽ የለኝም እንደራሴ ማለት ነው። ግን በቃ ይሁን ምን ልበል ብቻ አንዳንዴ እኔ እንጃ፣ እኔ ክርስቶስ ነው አንዴ ክርስቶስ እኮ ወንድ ሆኖ ነው የተወለደው እንዴ ወንድ እኮ ነው ክርስቶስ እንዴት ወንድ ልጅን ስቃይ አይረዳም ምናምን ብዬ ከክርስቶስ ጋር የወራሁባቸው ብዙ ጊዜያቶች አሉ። ግን እኔ እንጃ ሶፊ።
ናሆም አዎ እውነት ነው። አቤልን ይዞ ባይሄድ እንዲህ አይነት ክስተት አይከሰትበትም ነበር። እሱም ሊያ በወለድኩት ነው እሱ የተወለደው። ሁለቱም ለእኔ አንድ ናቸው፣ ልጆቼ ናቸው። የእነሱ በታቾች አሉ። ግን አቤኔዘር በግፍ ነው እንደዚህ አይነት ነገር የደረሰበት፣ በጣም በግፍ ማለት ነው። ለእኔ ያው በረዶ ነው እየዘነበብኝ ያለው፣ ውስጥ እሳት ተቃጥያለሁ። አንደኛ ማንኛውም ሰው ይሞታል፣ እኔም ጋር ቢኖር ይሞታል። ቀኑ ናት እግዚአብሔር የሰጠው ቀን ነው። ግን እኔ ከውስጤ በጣም ውስጤ እንደዚህ ጥልቅ ብሎ የሚያንገበግበኝ ወላድ ይፍረደው፣ ወላድ ይፍረድ። ልጄን ደርሼበት አይላንድም ውሃ ጠጥቼው ቢሆን ምግብ ማጉርሸው ቢሆን ይሙት፣ እግዚአብሔር የፈቀደውን ነው የሚያደርገው። እኛ የእግዚአብሔር እቃዎች ነን። ግን ልጄንም ሳላይ ልጄን መንግስት ቀብሮብኝ እንዲህ ከመሆኑ በፊት ለቸርቹ እስኪ ናሆም ብዬ ታጠቅን እኔንም አውርቼዋለሁኝ። ግን ከዛች ቦታ ወጥተናል፣ እኛ እንደዚህ አይነት ውስጥ አይደለንም አለኝ። ማንም ወላጆች ያለ እኩያ ልጄን የአብራክ ክፍያዬን የመጀመሪያ መውለድ የተማርኩበትን ልጄ ነው ንጥቅ ያደረገኝ ሴጣን ማለት። ልጄ ሲወጋ እዩ ጩፋ ጋር ለምን ሄድክ ተብሎ ጊዮርጊስ ምድር ላይ ተወግቷል አለ ህዝብ። ብብቱ ስር ተወግቷል፣ ጀርባውን ተወግቷል። ልጄ ሁሌ በጠጣ ሰዓት ህይወቴን ያበላሸው ወንድሜ ነው፣ እዩ ጩፋ ጋር ወስዶኝ ይላል። ከማንም ሰው ጋር ተመሳስሎ እየኖረ ነበር ልጄ። ብዙም ይመጣል ይገባል፣ ቤት ይሄዳል ይኖራል። ግን እንዲህ አይነት ነገር ሲደረግ ቢያንስ ቸርቹ እንዲያፋልጉልኝ ጥያቄ እሱ አቅርብልኝ አልኩት። እኔም አቀረብኩ። ይህ መልስ ነው። ናሆም አልኩት የልጄ ሞት ሳልሰማ እባክህ ያ የፓስተር ዳዊት ወንድምን ከዚህ በፊት አውርቼዋለሁ፣ ግን ስልኩ ጠፍቶብኛል። እሱን ፈልጌ ወይ ላናግረውና እሱ ቢያንስ ሚዲያ ላይ ያወጣልኝ ፎቶውን ሰጥቼ አልኩኝ። አንተ ጋም አልሆነም። አጋጣሚ ባለቀ ሰዓት ልጄ አርባው ነበር ይዛለት እኔ ስሰማ ራስ ደስታ ስንሄድ አቤል ተብሎ ተደወለልን። ሄድን። አቤል ታደሰ አለሙ እድሜ 30 ልዩ ሰፈሩ ተክለ ሃይማኖት ተብሎ ልጄ በ21 ገባ፣ በ24 ሞተ፣ በ27 ነው የተቀበረው። ለእኔ በ28 ልጅ ሆስፒታል ገብቷል ተገጭቶ ተባልኩ። ሄድኩኝ። ግን ማንም ዶክተር እኔ ሊያናግረኝ አልቻለም። ዳግማዊ ምኒልክ፣ ራስ ደስታ፣ ጳውሎስ፣ ሳምባ ነቀርሳ የማንዞርበት የለም። ከታፈሰ ብዬም በየቦታው ፈለግኩ፣ የለም ልጄ። ልጄ ግን ቀድሞኝ ሄዷል። መንገዱን አስተካክሎታል። እሱ ግን ወላድ ይፍረድ፣ መንግስት እያየ ይፍረድ ይላል እግዚአብሔር። አጭበርባሪ ነቢያቶች ይመጣሉ ይባላል። እውነት ነው፣ መጥተዋል። ሶፊ ልጄ ነው የተበላብኝ። እኔ ልጄ ዞር ብል ጨለመብኝ፣ ምድሪቷ ጨለመችብኝ። ይሄን የመሰለ ልጄ ነው ያጣሁት። ከቁጥር ልጆቼ ጎደሉ። ልጆቼ ከቁጥር ነው የጎደሉት። ልጆቼ ከቁጥር ጎደሉ። ሶፊ እማ ጻዬ ወይ ከመሞቱ በፊት ከ15 ቀን በፊት መጣ። 7 ሰዓት ሰክሮ ከፈትኩ። ያቡ የጠፍተኖችን 3 ቀን ስለው እማ ከፋኝ። ናኦሚን ከናኦም ጋር ከተዘጋጉ ቆዩ። ናኦሚንም ተደብቄ እኮ እዛ church ስሄድ አባረሩኝ። ለናኦምና ለፍቃዱ ሲሰጡ ለእኔ ልጅ እንኳን መስጠት ያልተቻለበት ወቅት ነበር። እንዴት ማርያምን ክደህ እዩ ጩፋ ጋር ትሄዳለህ ተባለ። እዩ ጩፋ ወልዷል፣ መፍትሄውንም እሰጣለሁኝ። ይህን ታሪክ እናትየውን አለች የእዩ ሚስትም ከዚህ በፊት እኔ ሄጃለሁኝ ከሱ ጋር ተጣልቼ አንተ ጋር የደወልኩበት ወቅት ቴዲ ይዞኝ ሄዷል። እናቱን የጠበቅናት በንብርክክ ትመጣለች ብለን ነበር የልጆቿን ደስታ። So ማንም ልጆቹ ሲለወጥለት ደስ ይለዋል። ግን ልጆች የትኛውን Bible ተምረውት ምንን አውቀውት የትኛውን አይተውት አቤኔዘር እንኳን እኮ የተጠመቀው ነገር የለም። ለምን ወሬታቸው ለካሜራ እይታ ብቻ ነው። የለ እኔ ጋም ቢሆን መሞቱ አይቀርም። ያቺ ቀኑ ናት ክርስቶስ ብሎታል። ግን አንድ ሰው ወደ ጌታ ሲሄድ ቤቱን ሊቀበል ሲሄድ ያንን አዲስ ነፍሳት እንከተላለን ብያለሁኝ። ይቀረዋል ናሆም፣ ናሆምን ተከተሉት እባካችሁ፣ ናሆም ገና ነው ሁሉ ብያለሁኝ። እዛ church እርግት ብሎ ያን የመሰለ ልጄ ሳገኘው ራስ ደስታ ላይ ፎቶውን ያለኝ ነገሮች ነበሩ። እናቴ ብሏል ብሞት ይቺ ልጅ ሲሰጠኝ የ6 ወር ልጅ ሆና ነው። እናቴ ብሞት ማስታወሻ አለሽ፣ ግን ወንድሜም ጠላኝ፣ ቸርቹም ጠላኝ፣ ከኦርቶዶክስም ተገለልኩኝ። የት ነው የምኖረው ብሎ ጥያቄ እስከሚያቀርብ ድረስ ማለት ነው። ቸርቹንም ጠይቄያለሁ። ልጄ የት ወደቀ ያለው ሰው የለም።
እግዚአብሔር እኮ እንደዚህ አይደለም፣ በ guard አይደለም ክርስቶስ እኛን ሲያስተምር የነበረ በዛ ወቅት ላይ ግን guard ሲገፈትረው ልጄን የት ወደቅክ ሳይሉት ወንዝ ውስጥ ቢጨመር ቢወጋ አምጥተውልኝ አሳክሜ ባለኝ ነገር ላይ ለልጄ ሆኜለታለሁ። ግን በእዩ ጩፋ ላይ ምንም አይነት ያየሁት ነገር የለም። ናሆም እንደዛ ቢሆን ፀሐይ በዛም በኩል ሀብታም ሰዎች ፀሐይ ልጅ እኔ ከናሆም እኔ ምንም የማውቀው ነገር የለም። ወንድሙ የሚያውቀው ነገር የለም። እቺ ብላቴ ምንም ግን የልጄ ደም እንኳን ደመ ከልብ ሆኖ ነው የቀረው። ሶፊ እንደዚህ ነው ደሙ የፈሰሰችው፣ እንዲህ ነው እዚህ ጋር የተወጋበት አለ፣ እዚህ ጋር የተወጋበት አለ። አቤኔዘር ማለት ነው። ግን ሞቷል እንኳን ብለን ስንል እችን Bible እንኳን ሊያስተምሩ እግዚአብሔር ያጽናል ያለን የለም። የመጽናናት አሳውቀናል።
አሳውቃቸዋል፣ ቤተክርስቲያን
ታጠቅ ሰምቷል ሁሉም። እንዲሁም ፓስተር እስራኤል መልካም ሰው አለ ከዛ ውስጥ እማውጣው አሁንም እግዚአብሔር ይባርከው ዘመኑ ይባረክ ብዬ የምለው ትልቅ ሰው አለ። እሱ ለሱ ደውሎለት ለሚስቱ ከዚህ በኋላ ለናሆም እኔ ያለሁ ነው ያለው። አይዞህ ናሆም እሱን ብሏል። ከዚህ በፊትም እስራኤል ወንድምህን ተከታተለው ናሆም ብሎታል። እሱ ወንድምህን ተከታተለው ታጠዋለህ ብሎታል። አላቅም ገና የሐኪም ውጤት እጠብቃለሁ። ብዙ የምጠራጠራቸው ነገሮች ስላሉ ብዙ የምጠረጥረው ነገር አለ። ሶፊ የሐኪም ውጤት እየተመላለስኩ ነው። ውጤት አልመጣም፣ እየጠበቅኩ ነው። ገና ብዙ ነገሮች አሉ። ስለዚህ ልጄ እንደወጣ ነው የተበላሁት። አቤኔዘርን ማግኘት አልችልም። አቤላን መመለስ አልችልም። ሶፊ ምንም በቃ ማግኘት አልችልም። ከዚህ በኋላ ልጄ አፈርንና ወደ አፈር ተመልሳለሁ። ግን ከዚህ በኋላ ላለው ህይወት የማስበው ደግሞ ቀጣይ ይሄ ሌላም ነው። እነዚህ ትንንሾቹን እንኳን እናንተ እዩ ጩፋዎች የተባሉ ነው ብዙ ነገሮች እኔ እወጣለሁ። ልጄ ማርያምንም አልከዱም። የክርስቶስ እናት ናት። ማንም ማርያምንም የሚከዳ የለም። ግን ብዙ ይሄንን እንኳን የተከላከልላቸው የለም።
ከዛ ለፍቃዱ ጁስ ቤት ሲከፈትለት ተጠራሁኝ ምናምን interview እንድሰጥ ተደረግኩ። ምን የሚል interview? ያው እቃ እንደተገዛልኝ እንድገልጽ፣ እኔ ደግሞ ያው የተደረገልኝ ነገር ነውና እቃ ተገዝቶልኛል ብዬ interview ሰጥቻለሁ። ፍቃዱን ጁስ ቤት ተከፍቶለታል። በሳምንቱ ያስል ፍቃዱ ጁስ ቤቱ ተወሰደበት ተባልኩኝ። ሄድኩኝ። ጁስ ቤት እንዴት ተወሰደ አልኩት። ተወሰደ፣ እቃውን ሰጧቸው፣ መለስኩላቸው፣ እቃውን መልሻለሁ አለ። ኧረ እባክህ አዎ። እና ስለው በቃ ምንም የለም እስካሁን አለ። የእሱ እቃ ለእነ እዩ ጩፋ ጋር ተመለሰ እቃው።
ለእነማን ነው የሚመልሰው?
እነሱ ጁስ ጀምረውበታል ታች ማለት ነው።
የት?
እዛው church ውስጥ አለ፣ እዛው አስገብቶታል ራሳቸው ጋር እቃውን ጁስ ቤቱን። ከዛ ይህ ልጅ ጎዳና ወጣ ፍቃዱ። በዚህ ሰዓት ምንድን ነው የምትፈልገው ብትለኝ ሶፊ፣ በዚህ ምድር ላይ ምንም የቀረኝ ነገር የለም። Christ Army ሲሄድ አንድ ዓለም ደክማኝ ነበረ፣ ድክም ብላኝ ነበር ይቺ ዓለም እና በጣም አስጠልታኛለች ይቺ ዓለም። ምን ልበል፣ መብላቱም መጠጣቱም መልበሱም ማማሩም ሁሉም ነገር አስጠልቶኛል። እኔ በዚህ ሰዓት ምንድን ነው የምትፈልገው ትልቁ ምኞት ብትለኝ ከወንድሜ ጎን መተኛት፣ ልክ እንደሱ ሰላም። አንዳንዴ እንዴት ነው ሰው አትሰማም አትለማም፣ እንትና ምን አለ፣ እንትና በዚህ እንትና አለኝ፣ እንትና እንደዚህ አለኝ ምናምን አትልም። በቃ ጸጥ ጸጥ ነው፣ ስለማንም እንትና አትልም። እና አቤኔዘር ለእኔ እድለኛ ነው። እንደውም ያው መሞቱ ክፉ ቢሆንም ተሰቃይቶ ነው ምድር ላይ ኖሮ ተሰቃይቶ ነው የሞተው። ያ ነገር ውስጥ ቢበላኝም ግን ወንድሜ እንደውም እንኳን አረፈ እላለሁ ብዙ ጊዜ። ምክንያቱም ይህን ስቃይ ባላየው እኔ በሱ ቦታ ብሆን እላለሁ ብዙ ጊዜ፣ ቢቀየር ብንቀያየር መቀየር ቢቻል እላለሁ ብዙ ጊዜ። እና በአንዴ መርካቶ ጋር አንዱ ምን አለኝ መሰለህ፣ እወጣለሁ እና የምወጣው ስንት ሰዓት ነው? 9 ሰዓት ማክስ ለብሼ ኮፍያ አድርጌ ምናምን ነው የምወጣው። እወጣለሁ። የሆነ ሰዓት ላይ እየመጣ ነው አንዱ እንዴ ነው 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 ብሎ ጠራኝ። ስለው እንዴ አንተ ሀብታም ሆነሃል ተብሎ ዘንድሮም ትጣበሳለህ እንዴ አለኝ። ደነገጥኩ። ኧረ ምን ሆነህ ነው ሰውዬ ምንድን ነው የምትለኝ አልኩት። እና ምን ሆነህ እንደዚህ ቦረከከው ታዲያ ሀብታም ሆነሃል ተብሎ አልነበር አለኝ። አረ ምናምን እያልኩት ባለ መኪናው ንዳው ንዳው አለውና ትንሽ ናኦሚ ናኦሚ የሸጥክልኝ ስልክ እስከ ዛሬ አለ አለኝ። ውስጤ ስብር አለኝ መጨረሻ። ማለትም ሰው የሚገምተኝ ግምትና እኔ ያለሁበት ሁኔታ አንድ አይደለም። እዩ ጩፋ ራሱ መድረክ ላይ ከዚህ በፊት ቪዲዮን አይቶ አንድ ሰው ዱባይን ያለውና ናሆምን ወስጄው ሙሉ ጠባሳውን ላስጠፋው፣ የኔና የወንድሜን ዱባይ ወስጄ ሙሉ ጠባሳቸውን ላስጠፋ ወጫቸውን ችዬ እና ላክልን ሲሉት ራሱ እዩ ጩፋ መድረክ ላይ አውጥቶታል። እቺን ነገር ሲል አይሆንም ብሎ ከለከለ። ለምን? ለገላቸው ለምን ይሆናል? ለምስክርነት ይሆናል ተብሎ። እኔ ግን ስተኛ ውስጤ ምን ያህል እየተቃጠለ እንደምተኛ ነው ያውቃለሁ። እያንዳንዱ ቁስሌ ምን ያክል እንደሚበላኝ ነው ያውቃለሁ። ምን ያክል እንደሚበላኝ ማለት ነው። ያኔ አንዳንዴ ሰው በአንተ ህይወት ፍርድ ያደርግብሃል፣ ግን ህይወትን የምታውቀው አንተ ነህ። እኔ ያኔ ምንድን ነበር የምትፈልገው ትልቁ ነገር ብትለኝ፣ እንደውም በወጣ በዚህ ሰዓት እኔ ምንም ጠባሴን አጥፍ ከሀገር እኔ በወጣ ከወንድሜ ጋር እንደዚህ ሆን ነበር፣ ወንድሜን አጣው ነበር አላጣውም ነበር። እውነቱን ስናወራው አንዳንዴ ፈጣሪን እኮ ጎማ ስር ተኝተህ ጠብቀኝ አትለውም አይደል እንዴ ሶፊ?